ለሆነውም ላልሆነውም እየሆነም ላለውም ለሁሉም ነገር አልሐምዱሊላህ። ለሰው ልጅ ትልቁ ኒማ ዱንያ ላይ በሀያት መኖር ነውና ደስ ይላል። ውድና የተከበራችሁ የቤተሰቦቼ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ። ይሄን channel like እና share subscribe እያደረጋችሁ ለምታበረታቱኝ እጅግ እጅግ ከልብ አመሰግናለሁ። እንዲሁም ለምትሰጡኝ comment ከልብ ነው የማመሰግነው። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ እጅግ በጣም ደስ ብሎኛል። አልሐምዱሊላ ደስታዬን ላካፍላችሁ ከእናንተ ከውድ ቤተሰቦች ጋር ብቅ ብያለሁ። እሱም ደግሞ በጣም የምወዳት የማከብራት ታናሽ እህቴን እንግዲህ ተዘወጀች። ገብታችሁ እንግዲህ መብሩክ በሏት፣ ትዳርሽ አማረ የሰመረ ይሁንልሽ እያላችሁ የሰው ደስታ የሚያስደስታችሁ እንግዲህ ዛሬ ደስታ ላካፍላችሁ ብቅ ብያለሁ። የኔ ውድ እህት፣ የኔ ታናሽ እህት፣ የኔ መልካም እህት እንግዲህ ከሀራም ርቀሽ ወደ ሀላል ስለመጣሽ እንዲሁም በወግ በማዕረግ በክብር ለዚህ ቀን ለዚህ ሰዓት ስላደረሽን እጅግ እኔ በጣም ደስ ብሎኛል። ሴት ልጅ በአክብሮት ከቤተሰብ ተለምና በክብሯ ስትሄድ ስትዳር ስትኳል ደስ ይላል። እሷም ትኮራለች፣ ቤተሰቧንም ታኮራለች። እና እንደምታዩት ይሄ በወዳጅ ዘመዶቿ ታጅባ በአብሮ አደግ ጓደኞቿ ታጅባ ደስታዋን የገለጸች ነው። እኔም እጅግ በጣም ደስ ብሎኛል። ያላ ፍቃድ ሆኖ ከጎኗ ባልሆንም ያው የስደት ህይወት ላይ ትንሽ የሚከብደው የሚያስጠላችሁ ቤተሰብ ላይ ሰርግም ይሁን መጥፎም ነገር ይሁን ከነሱ ጎን ቁመን አብረን አንገኝም። ይሄ ደግሞ የስራ ጉዳይ በቃ አንድ ሰው የነገ ህይወቱን ለማሳመር ለማጣፈጥ ሲል ሁሉም ተሰዶ ነው የሚኖረውና እኛም ደግሞ ለሀገራችን በሰላም ሀገራችንን ሰላም አድርጎ ሀገራችን ገብተን የምንደስበት ጊዜ ያድርሰው። እንግዲህ ምንም ቢሆን ምን ቢደላም ሴት ልጅ ደስ የሚለው የሴት ልጅ ኢማኑ የማንም ሰው ኢማኑ የሚሞላው ወደ ትዳር ዓለም ሲገባ ነው። ትዳር ትልቅ ደስታና ስሜት አለው። እንኳን ለእነሱ ትዳር ውስጥ ላያሉት ለሙሽሪት ቀርቶ ለእኔ የተሰማኝ ትልቅ ደስታ ነው። እውነቴን ነው። በዚሁ አጋጣሚ ራሱ የርቆች ዘመዶች በአመታት ምናምን የተለያዩ ሳይገናኙ የነበሩ ሰዎች እንደዚህ ጉዳይ ሲሆን ሰርግ ሲሆን ይሰባሰባሉ፣ ከሩቅ ከቅርብ ይመጣሉ። እጅግ በጣም ደስ ይላል። እኔ እንጃ በጣም ደስ ስላለኝ ሀሳቤ ሁሉ ለመግለጽ ራሱ ይከብደኛል። እንግዲህ ያው ሙሽራችንን መጥቷል፣ ፈገግ እያለ ነው፣ እሷም ፈገግ እያለች ነው። በጣም ደስተኛ ሆነዋል። የሌለ ነው በቃ ማሻአላህ ተባረከ ረህማን። እንግዲህ ትዳራቸው ያመረ የሰመረ ይሁንላቸው፣ ይውለዱ ይክበዱ። ደግሞ የዛሬ አመት ወልደው የልጃችንን ሀቂቃ የምናከብር ያድርገን። እኔ እንጃ ግን ስንቶቻችን ላይ ነን ስደት ዓለም ላይ ሆነን አሁን ደስታ ነው፣ ግን የደስታ እንባ ነባለሁ። ምክንያቱም ከጎኑ አለመኖሬ ከቤተሰብ ከዘመድ ከወገን ርቄ እዚህ ብቸኛ በመሆኔ በጣም ይከፋኛል። በጣም ከምላችሁ በላይ ማለት ነው። አንዳንድ ጊዜ ለምንድን ነው የስደተኛ ህይወት ሁሌ በቃ ስደት ዓለም ላይ የኗሪ አኗኗሪ ሆና የምትኖረው? በቃ አላደለ እየኖርን ሳይሆን እያኗኗርን ነው ያለ ነው። ለነገ ግን ለህይወታችን ተስፋ ነው ያለን እኛ እና በቃ የሰው ልጅ ደግሞ ተስፋ ካለው ሁሉ ነገር ይሆናል እያል ራሳችንን ጠንካራ አድርገን ስንቶቻችንን ግን ሁሉን ነገር በልባችን ዋጥ አድርገን ድካሙንም ልፋቱንም ደስተኛ ሆነን የምንኖረው። ስደት ላይ እኮ ብዙ ነገር ያልፈናል። እስቲ ተመልከቱ እንግዲህ በዚህ የልጅነት ወዛችንን ደማችንን ተጫውተን ስቀን አናልፈውም። የምናሳልፈው በስደት ላይ በቃ አይደለ። እኔ እንጃ ለምን እንደው አላውቅም። የልጅነት በቃ ያልተኖረው ልጅነት በስደት አለቀ የሚባለው አባባል እውነት ነው። እና ይሄው እንግዲህ ሙሽሮቹ እዚህ ደርሰዋል። በፊት እኮ ሙሽራ ያፍራል አይደለ? አይናፋር ነው የሚኮነው። ግን እነሱ የሌለ አብረው ይጨፍራሉ፣ አብረው ምናምን ምናምን። ኧረ የሌለ ያበዴ ነው። እኔ ራሱ እየተሽኮረመምኩ ነው ስለነሱ። ማለት ፍርሃት የሚባለው ነገር ቀርቷል እንዴ! ተመልከቱ፣ እሱ ራሱ ከአማች ቤት ያለ አልመሰለውም። እንዴት ነው የሚስቀው? ኧረ የአሁኑ ዘመን ተቀያየረ ነው። እኔ ብቻ ነኝ አይናፋር ፍሬ የሆንኩት። ወይኔ ወይኔ! እንግዲህ ጩጮ ሁላ ተሰብስበዋል። ተመልከቱ፣ ጩጮ በጩጮዎች ነው የታጀበችው። ግን በፊት እኮ እኛ ጋር እንደዚህ የለም ነበር። አሁን ላይ ደግሞ ረሱ ኒካ ዝም ብሎ በአንደበት ነበር የሚደረገው። አላውቅም። ይኸው አሁን የኒካ ወረቀት እየተፈራረሙ ነው። ፈረመች እንግዲህ አበቃ፣ ብቸኝነት በቃኝ፣ ወደ ምንድን ነው የሚባለው? በቃ ወደ ትዳር አለም ገብቻለሁ አለች። እህቴ የኔ ውድ፣ የኔ መልካም፣ የኔ የዋህ። በዚሁ አጋጣሚ እህቴ በጣም ጨዋና መልካም ቅን ናት። በጣም ሲለይ ማለት እጅግ በጣም መልካም ልጅ ናት። እውነት ለመናገር እህቴ ስለሆነች ሳይሆን በቃ በጣም ለየት የሚያደርጋት ባህሪዋ በቃ በጣም የሴትነቷን ሴት የሚያስብላት ነገር ቢኖር ጸባዋ ነው። በጣም የሌለ ጸባይ ያላት ማሻአላ። እንግዲህ ትምህርቷንም ተመርቃ ስራዋን ይዛለች። የኔ መልካም እህት እዚህ እስከምትደርሽ ድረስ ትምህርቴን ሳልጨርስ ብለሽ ምራቅሽን ዋጥ አድርገሽ በቃ ክፉውንም ቀን ተዋተሽ በቃ ራስሽ በሁለት እግርሽ ስትቆሚ፣ ዛሬ ግን በቃ ማግባት አለብኝ ስለወሰንሽ እዚህ ቀን እዚህ ወግ ማድረግ ስላደረሽን በድጋሚ እጅግ በጣም ደስ ብሎኛል። አልሐምዱሊላ። በቃ ሴት ልጅ ራሱ ወንድ ብቻ አይደለም ቆይ አስቤበት ብሎ ትዳር ውስጥ መግባት ያለበት፣ ሴትም ልጅ ናት። ሴትም ልጅ የራሷ የሆነ ስራ ያስፈልጋታል። ሴትም ልጅ የራሷን በቃ ራሷን በራሷ መምራት መቻል አለባት። ከወንድ ጥገኛ መሆን የለባትም። ማለት ሁሌ ከወንዶች ተለጣፊ መሆን የለብንም። በብዙ ሴቶች ጥቃት የሚደርስባቸው፣ ጭቆና የሚደርስባቸው ራሳቸውን ብቁ ስለማያደርጉ ነው። በተለያዩ ነገሮች ከወንድ ጥገኛ ሆነው ስለሚኖሩ ነው። ስለዚህ እህቴ ተማሪ ነበረች፣ ትምህርቴን ሳልጨርስ ወደ ትዳር ዓለም አልገባም እያለች ብዙ ጊዜ ትል ነበረ። እንግዲህ ትምህርቷን ጨርሳ አልሐምዱሊላ የራሷን ስራ ይዛ 2 ዓመት በላይ በቃ ቤተሰብ ማገዝ እንዳለባት ተረድታ ቤተሰቦች በቃ የምትፈልገው ሁሉ ፈጣሪ ስላደረገላት እጅግ በጣም ደስ ይላል። የኔ በቃ ደስታዬ ምን እንደሆነ አላውቅም፣ እንዴት ብዬ እንደምገልጽላችሁ አላውቅም። እና ውዶቼ፣ ፍቅሮቼ፣ ማሮቼ እናንተም እንግዲህ ስደት ላይ ያላችሁት እያሰባችሁት ተሳክቶ አገራችሁ ገብታችሁ ለዚህ ወግ ማዕረግ ያደርሳችሁ። ያላገባችሁም አግቡ፣ ያልወለዳችሁም ውለዱ። በቃ ትልቁ ኒዕማ እዚህ ዱንያ ላይ ወልዶ መሳም ትዳር ነውና ላላገባችሁም ሷሊ ትዳር ይወፍቃችሁ፣ ላገቡትም ደግሞ ትዳራቸው ይመርላቸው። እኔ እንጃ እኔ ለምን እንደሆነ አላውቅም፣ እጅግ በጣም ደስ ብሎኛል። ደግሞ በስደት ዓለም ላይ ሆናችሁ እንደ ቤተሰቦችን ደስታ እያየን እኛ ለምን የለም ብለን መከፋት፣ መተገዝ፣ ማልቀስ የለብንም። ጠንካራ መሆን ነው ያለብን። ምክንያቱም አንዴ ከሀገራችን ስንወጣ ህይወታችንን ለመቀየር እስከሆነ ድረስ ነገ ጠዋት ሁሉም ነገር የሰው ልጅ ጤና ከሆነ ይገናኛል አይደል? ደስታ ደግሞ መድረስ ባለብን ጊዜ እንደርሳለን። የሰው ልጅ የሚደሳው በአቅሙ ልክ ነው፣ እንደ ቤቱ እንደ ራሱ ነው። እና እህቴም ደግሞ በቃ ግነን ያለ የሆነ የተንዛዛ ነገር አልፈለገችም። እጥር ምጥን ያለ እንትን ነበርና ሰርግ ነበር። ደስ ይላል አይደል? እንዴት አያችሁት? እስኪ comment ላይ ጻፉልኝ ያላችሁን አስተያየት፣ ባህላችን ምን ይመስላል የሚለውን።